እንዴት ነሽ?
ሰላም ነው፣ እግዚአብሔር ይመስገን።
አለን አለን። ቴሬዛ፣ ወንድምሽ ታሪኩ መጥቶ ችግር እንደደረሰብሽ ነግሮን ነው እና ምንድን ነው የደረሰብሽ? በዝርዝር አስረጅን።
እሺ በቃ እነግራለሁ ያለው ነገር ማለት ነው። የሆነ አንዴ ስራ አስገብቷል። አስገብቶ በኋላ ስራ እየሰራች ከስራ ቦታ ሴትዮዋ ፓስፖርት አምጪልኝ ብላ ደወለችና አይ እሷ ይሄ ቤት አትሰራም ሌላ ሴት እሰጣለሁ ብሎ ከስራ አወጥቷል። አወጥቶ በኋላ ይዞ እየሄዱ ማለት ነው።
ማን ነው?
ታሪኩ ማለት ነው። ልጅቷም አለች እኮ እኔ ጋር፣ አማርኛ አልቻለችም፣ ግን እኔ እየረዳው ነው። ወይ ቪዲዮ ከፍቼ አሳይሻለሁ ልጅቷ ማለት ነው።
አይ እንዳታበሪ፣ እንደዚሁ ንገሪ። አንቺ አይደለሽም እንዴ ባለ ጉዳይዋ?
ባለ ጉዳያ እቺ እዚህ ናት። ሀዲየኛ ብቻ ነው የምታወራው፣ አማርኛ አላወራችም፣ አልቻለችም።
ማን ነው ስሟ?
ከቡ።
ከቡ ምን ሆና ነው? ማን ነው ያመጣት ከቡን?
ወንድሙ ታሪኩ ነው አመጣው። ወንድሙ ማለት ነው።
በነገራችን ላይ ሀቦ ያ ጥቃቱ የደረሰው ልጁም ስሙ ታሪኩ ነው። የኔ ስም ራሱ ታሪኩ ነው። ሁለቱ ሰው ታሪኩ ስለሆነ ነገሩ ትንሽ በዛ እንትን ግራ እንዳይሆን ብቻ ማለት ነው። በእሷ ላይ ጥቃት የደረሰው ልጁም ስሙም ራሱ ታሪኩ ነው። ያንን እንድታውቂ እፈልጋለሁ። ለዛ ነውና ልጁ መጀመሪያ እኔ ከዚህ በፊትም ነገሩ ነግሬያለሁ። እሷ የመጣች በሌላ ደላላ ነው። እኔ ነገሩን ሊያስረዳ በሌላ ደላላ ከመጣች በኋላ ቢሮ ላይ የተወሰነ ጊዜ ቆየች። ወደ 4 ወር 5 ወር አቆዩ። ካቆዩ በኋላ መጨረሻ ላይ ሰዎቹን ስራ አላስገቡም። በሌላ መንገድ እኛ አወጣን። ይዛ ልጆች ትብብር አድርጎ በነፃ ከቢሮ አወጣሁት። ካወጣሁት በኋላ ይሄንን ልጅ ደግሞ ይሄንን ታሪኩ የሚለው ልጅ እኔ የሚታወቀው እዚህ ሀገር እየኖርኩት የእሱ ዘመድ እዚህ ሀገር ነበረ። በዚህ ምክንያት አጋጣሚ ከዚህ ወደዛ ወደ እሱ ጋር ልጆቹ ሸኝቼ ነበርኩ። በዚህ ከእሱ ጋር ታወቁኝ። ከዚህ በፊት እሱን አላውቅም። ከታወቅኩት በኋላ እቺ ልጅ ከቢሮ ከወጣች በኋላ አጋጣሚ ልጆቹም አላገኘቱም። የሆና ልጅቷ ደግሞ ስራ ቦታ ነበረች። ከዛም በኋላ እሷ ኢጃዛ ቤትን ለመጨመር አልተመቻትም። ከዛ ልጁ ለማጨረሻ ላይ ታሪኩ እንደዚህ ዘመዴ ልጅ ከዛ በዚህ በዚህ ሁኔታ ከቢሮ ወጣችና ትንሽ አልተመቸም ምናምን ስለው አይ እሺ ችግር የለውም እኔ ጋር ትምጣ አለኝ። እሺ ብዬ ልጁን ስልክ ቁጥሩ ሰጠው፣ ተነጋገረን። ከዛ ይዞ መጣት። እሱ ጋር ኢጃዛ ቤት እንድትጨምር አረገ። ከዛም በኋላ ስራ አልገባችም። ወደ 2 ወር አካባቢ ቆየች፣ ስራም ሳትገባ ማለት ነው። ግን እሷ መጀመሪያ ከቢሮ ስትወጣ ቢሮም ራሱ ወረቀቷንም ሁሉን ነገር ፓስፖርትንም ሰጥቶ በነፃ ነው የሸኘዋት። እሷ ምንም ነገር በዚህ ነገር ያደረገው አንድ ነገር የለውም። ግን መሀል ላይ ከቢሮ ስትወጣ ብቻ ትንሽ ማረፊያ ስለሌለኝና ማረፊያ ሲያስቸግረኝ ብቻ ነው እሱ ጋር እንድትገባ ያረኩት ማለት ነው። ከዛም በኋላ 2 ወር ከቆየች በኋላ አጋጣሚ ሌላ ስራ ይወስዳታል። ስራ እየወሰዳት በመኪና ውስጥ አጋጣሚ ይሄ ነገር እሱ ሊደፍራት ይሞክራታል። ሲሞክሮ ይህንን ነገር ለእኔ ነገረችኝ። ከመጣች በኋላ ስራ አልተሳካም። ሰዎቹ ደግሞ ስራ ከሄደች በኋላ እሱ ከወሰዳ በኋላ አይ እኛ የምንፈልገው ክርስቲያን ነው ምንድን ሙስሊም ነው የምንፈልገው ምናምን ስለው እሺ ብሎ ሌላ ደላላ ነው የሰጠው። እሱ በራሱ መኪና የራሱ መኪና አለው። በዛ መኪና ከወሰዳት በኋላ ያ ነገር እንደዚህ ሲሞክሮ እሷም ትግል አረገች። ምንም ሳይፈጸም በሰላም መጣች። ከሁለተኛ ቀን በኋላ ይሄ ነገር እንደዚህ እንደዚህ ነው ታሪኩ እንደዚህ ነገር በእኔ ላይ ሞክሮታል ምናምን ብላ ነገረችኝ። እንደዚህ ከሆነ በኋላ ይሄ ነገር እንዴት ነው ብዬ የራስ ጥያቄ ውስጥ ገባው። ከዛ ሌላ ቦታም ልጆቹን እየፈላለኩኝ በዛ መሀል ላይ አጋጣሚ ባለፈው ከዚህ በፊት መንግስት እዛ የምህረት አዋጅ ሲያወጅ በዛን ሰዓት ላይ በቃ ነገሮቹ ሲያመቻች በቃ ኢትዮጵያ እንድትገባ እኔ ፈልጌ በቃ ኢትዮጵያ ትገባለች ያለውን ነገር ተነጋግረን ኢትዮጵያ እንሸኛለን ብለን እያወራን እያለ ምን ያረጋታል? እችን ልጅ የሆነ ለሱ ጓደኛ ይሰጠናል፣ ለመክተብ ይሰጣል። ያ መክተብ አንድ ቢሮ ይሰጣትና አይ ስራ ታስገባለች ብሎ ይወስዳል። ከዛም በኋላ እንዴት ነው ምናምን ሲጠይቁ አይ ለቢሮ ሰጥቻለሁ ስራ ገብታለች ይላል። ስለው እሺ ብዬ ተወኩት። ከዛ ቆየች፣ አልደወለችም። እሷም ስልክ ላይ አልገባችም። 15 ቀን ደረሳት። 15 ቀን ከደረሰች በኋላ ስልኳንም በእጇ አልነበረም። ያ ቢሮ ከእጇ ስልክ ምናምን ከወሰዱ በኋላ 15 ቀን ቆየች። ከቆየች በኋላ እሷ አጋጣሚ እዛ ቢሮ ላይ የሚሰራው ልጅቷ በሌላ ልጅ ስልኩን ደውለችን ለእኔ እኔ ስራ አልገባውም፣ እኔ ለዚህ ስራ ሲያመጣ ፓስፖርቱን በሱ እጅ አስቀርቶ በነፃ አምጥቶ እዚህ ሲሰጠኝ እቺ ደላላ ምንድነው ቢሮዋ ለስራ ስትወስድ በምን እኔን የት ያስገባ ፓስፖርት በእጄ የለኝም፣ ስትወስድ ፓስፖርት የለኝም፣ ስትወስድ ፓስፖርት የለኝም፣ እንዴት ነው ፓስፖርቱ ከልክሎ ነው ይሄ ብቻ ነው የሰጠኝ ብላ ትናገራለች። ከዛም በኋላ እሱ ጋር ደወልኩኝ። አንዴ ምን አይነት ስራ ነው የሰረ? አንደኛ ስራ ወስጃለሁ ብላ እስከዚህ ቆየች። እኔም ስራ ቦታ አለ ብዬ ነው ዝም ያልኩት።
አንተ ሲጠይቅ ስራ ወስጃለሁ እያልክ ነው። እሷ ስልክ አልደወለች፣ 15 ቀን ቆይታለች። ለምንድን ነው ፓስፖርትን የከለከልካት? ከእሷ የምትፈልገው ምንድን ነው? እና ኢጃዛ ቤት እሷ ቁጭ ባለችበት የቤት ኪራይ አስፈላጊ ነገር የምትፈልግ ከሆነ እኔ እሰጣለሁ። ግን አሁን በአሁኑ ሰዓት ምህረት አዋጅ በተሰጠበት ሰዓት ላይ ፓስፖርቱን ስጠውና ስራ ገብተህ ትስራ። በዚህ ሰዓት ላይ ያለውን ነገር ስራ እንድትገባ ብዬ እነግርሃለሁ። እሺ ወስዳለሁ እያለ እያለ ስንከራከር ስንከራከር ምህረት አዋጁ አለቃ፣ ከራማ ገባል። ከዛም በኋላ ደላላው የወሰራት መክተቧ ምን ትላለች? በቃ አሁንም ከእንግዲህ ምህረት አዋጁ አልቋል፣ ምንም ማድረግ አልችልም ብላ እሷና ሌላ ልጅቷ ነበረች። ሁለቱንም ሰው ትሊካለች። ስትሊኮው ያመጣል እችን ልጅ። ባመጣበት ቀን ላይ መጀመሪያ ቀን እሷ መጀመሪያ ስራ ሲወስድ ትንሽ ቃል እንትን ያንን ሲሞክር የተወሰነ ተጋጭተዋሉ። ያንን ቂም ይዞ ያመጣ ከዛ ቢሮ ወደ አንድ ወር አካባቢ ከቆየች በኋላ ምህረት አዋጅ ካለቀ በኋላ እያመጣት ምን ያደርጋታል? ኢጃዛ ቤት ሳታርፎ ለካ እሱ በእሷ ላይ ይህንን ጥቃት ለማድረስ ስለፈለገ ለእሱ የሚመችበት ቦታ አሁን ከላይ ያለችው እቺ ትሬዛም በዛን ጥቃት ሲደርስ እሷ አጋጣሚ ስራ ቦታ ነበረች፣ ታውቃለች፣ ሙሉ መረጃ ማለት ነው። እዛ ቤት ይወስዳትና ቤቱን ዘግቷት በእሷ ላይ ጥቃት ያደርሳል። ከዛም በኋላ ያ ቀን ጥቃት ሲያደርሰው ምንም አልነበረኝም፣ ስልኩም ሁሉን ነገር ከእጇ ቀምቶ ሻንጣ ወስዶ ሁሉን ነገር ደብቆት ነው። ምንም አላረገችም። ከዛም በኋላ ጥቃት ከደረሰ በኋላ በሁለተኛ ቀን ነው እዛ ቤት ምንም ሰውም አልነበረም። የሆነ ሌላ ልጅ ነበረ። የእሱን ስልክ ለምነ በሁለተኛ ቀን ለእኔ ደወለችና እንደዚህ እንደዚህ ጥቃት ደርሶኛል። አሁን ያለበት ሁኔታ አንደኛ ልብስ አልቀየርኩኝም። ልብሱን በሻንጣ ውስጥ ሻንጣ ከነ ሻንጣው ፓስፖርቴን፣ ስልኬን፣ ሁሉን ነገር ቀምቶኝ እንደዚህ ጥቃት አድርሷል ብላ እየለቀሰች ነው፣ ደም እየለቀሰች ለእኔ ደወለች። ሲደውሎ ለእነ ቴሬዛም ደወልኳቸው። እዛ ያለ ልጆች ብዙ ልጆች ከዛ በ group እንኳን ነገሩን እንትን ብያለሁ። ከዛ መፍትሄ አላጣሁም። እነዚህ ልጆች በጣም እሷ ስትጎዳ መጨረሻ ላይ እዚህ ያለበት ኤምባሲ ገባው። እዚህ ያለ ኤምባሲ ቀጥታው ቆንስላ ለደህንነት ኃላፊ ለዱባይ ሪፖርት አደረገ። ከዛም በኋላ እዛ ያሉ ልጆቹም ክትትል አረጉ። ካረጉት በኋላ ልጅቷ ያለችበት አድራሻ ሰዎቹ ደረሱ። ሰው ተላካ። እዛ ከደረሳት በኋላ እሱንም ያደረሰበት ጥቃት ሁሉ አምኖ ከዛ መጨረሻ ላይ እሺ ቅጣት ያለውን ነገር ይከፍላለሁ ምናምን ተባባሉና ቀጥሮ ያዙ። ከያዙት በኋላ ከኤምባሲ ተደውሎ ይህንን ጉዳይ እኛ እናያለን እና ወደ ኤምባሲ እነዚህ ሁለቱ ሰው ይዛችሁ ነው ብሎ ለሽማግሌዎች ይደወላል። ከዛም በኋላ ሽማግሌዎች ደግሞ አይ እኛ ይህንን ጉዳይ እኛ በራሳችን ቢሆን ችግር የለውም፣ ልጁም ተቀጥቶ ከራማንም አንስቶ አስፈላጊ ለእሷ ኪሳራውን ከፍሎ ያለን ደረጃ እናደርጋለን። አሁን የሰራበት ወንጀል ሁሉ ትክክል አይደለም ብሎ እዛ አሁን በዛን ሰዓት ሽምግልና የቀመጡ ልጆች እዛ ዱባይ ያሉ ልጆች ያውቃሉ፣ የሚያውቁ ልጆች ናቸው። የዚህን ጉዳይ ሽምግልና መጀመሪያ ቀን የያዙት ያውቃሉ። ከዛም በኋላ ከኤምባሲ ተደውሎ ኤምባሲ ቀጥሮ በቀጠሩበት ሰዓት ላይ ሄዱ። ከሄደ በኋላ መጨረሻ ላይ በዛን ቀጥሮ አይ ምርመራ ያደረግ ምናምን አሉኝ። እሺ ተባብለን መጀመሪያ ቀጠሮ መጠች፣ ምርመራ አስፈላጊ ነገር አደረገች። ያንን ክትትል እያደረገን እሱ ምን ያደርጋል ነገሩ ትንሽ እንደከረራ አውቆ አውቆ ኢትዮጵያ ገባ ሸሽቶ ማለት ነው። ከዛ መሀል ላይ ነገሩ ቆየ። በዚህ ምክንያት አሁን ባለች ሁኔታ አንደኛ ያንን ጥቃት ከደረሳት በኋላ ብዙ ስለ ልቦና ጥቃት ብዙ ያለ ልብስ ያለ ሰዓት ምግብ ሳትበያ አስፈላጊ መድኃኒትም ሰጥቶ ብዙ ጉዳት ነው ያደረሳት። ይኸው እሷም ትሰማለች፣ እነ ትሬዛ ያውቃሉ። በዛን ሰዓት እሷ እነዙ ነበሩ። በሳምንቱ እሱም መጥቶ እንኳን ብዙ ደረጃ ነው የደረሱት። ስለዚህ የደረሰባት ችግሩ ይሄ ነው። አሁን ልጁ ኢትዮጵያ ገብቶ የተወሰነ ወደ 3 ወር አካባቢ ቆይቶ እኔ ለአንቺ አንድ ጊዜ መጥቼ እንደዚህ ተናግራለሁ። አይ እሷን ይዛን ነይ ምናምን ብለሽ ነበር አንቺ ራሱ ማለት ነገሩ ትንሽ ቆይቷል። በዛን ሰዓት እሱ ሸሽቶ ኢትዮጵያ ስለገባ ነው አንቺም ዳግም አንቺ ጋር መጥቼ ለመናገር ዝም አልኩት። አሁን ግን ዱባይ መጥቷል። ዱባይ ውስጥ ነው ያለው። ስለዚህ ልጅቷ ያለቻት በዚህ ጉዳት ነው የሚለው።
ልጅቷ ራሷ ልታወራ አትችልም። ጉዳዩ የደረሰባት ልጅ ልታስረዳን አትችልም።
ትናገራለች። አሁን ችግሩ ብዙም አማርኛ ስለማትችል ነው እኔ አስፈላጊ ነገሮቹን ያስረዳሁት። ያው አለች ትሬዛ አብሮ በዛን ቀን ነበር፣ እሷም ታውቃለች። ያንን ነገር መናገር ሀዲየኛ ስለምትችል ብዙ አማርኛ አትችልም። ለዛ ነው ችግሩ።
እሺ ታሪኩ ገባን። እሺ ታዲያ ለምን አሁን ልጁ ተመልሶ ከመጣ ለምን ሄዳችሁ አታመለክቱም? Already አመልክታችሁ ነበር እኮ አይደል? ህግ ይዞታል እኮ ጉዳዩን አይደል?
ትሬዛ ይቅርታ ያደረገሽ አቡ ኤምባሲ ራሱ በዚህም ጉዳይ ላይ እኛ ተደጋግመን ይህንን ጉዳይ ሁለት ሶስት ቀጠሮ ሄዳለች። ስትሄድ ምንድን ነው የሚሉት? አይ እኛ ስንደውል ስልክ አይመልሰውም። ኤምባሲ የሚል ቃሉ ነው። ኤምባሲ ራሱ የተናገረውን ቃል ነው። እኛ ስልክ ስንደውል
አረ ኤምባሲ ጉቦ ሰጥቶ ነው እኮ ወሬውንም እኮ ዘጋው። ጉቦ ሰጥቶ ነው።
ጉቦ ሰጥቶ እሱ ነገሩን እንደከራ አውቆ ነው የሄደበት እናለን።
ከዛ ምን አሉኝ? እናንተ አምጡ ይላል። እኛም ደግሞ እንደገና ኤምባሲ ይልካል። ህግ አካል ሆኖ።
አንድ ነገር ልንገራችሁ፣ ለኤምባሲ ጉቦ ሰጥቶ ማለት እናንተን በህግ ያስጠይቃችኋል። የኤምባሲ ስም ስታጠፉ ኤምባሲ እናንተን መክሰስ ይችላል። እንደዚህ አትበሉ። ለኤምባሲ
በህግ የሚከሰስ እኮ ኢቃማ ወረቀት ካለው ሰው ነው እንጂ ወረቀት የሌለ ሰው እኮ አይተሻል። ዱባይ ውስጥ በጣም ስቃይ ውስጥ ነው እያደረጉ
ወረቀት የሌለውም ሰው በጾታዊ ጥቃት ሲሆነ ድረስ ይቻላል። በዱባይ ህግ ጾታዊ ጥቃት እጅግ በጣም የሚያስቀጣ ጉዳይ ነው። እጅግ በጣም የሚያስከስስ ነው። እውነት እንዳወራችሁ ጾታዊ ጥቃት አድርሶባት ከሆነ ሰውነቷ ላይ ምርመራ ስለሚገኝ okay በህግ ይጠየቃል። በደንብ አድርጎ ነው የሚጠየቀው። አረብ ሀገር በጾታዊ ትንኮሳ አይቀልዱም። በጾታዊ ጥቃት ለትንኮሳ እንኳን አይቀልዱም። አይደለም ጥቃት already ደርሶባት ምርመራ ሰውነቷ ይመረመራል። እውነት ጾታዊ ጥቃት አድርሶባት ከሆነ አይለቀቅም። ከባድ ነው።
አሁን በዚህ ነገር ትንሽ ለልጁ እንደወገና ያወቅኩት ሀቢባ ኤምባሲ ምን እንዳለ ታውቃለች? ይህንን ጉዳይ እናንተ ማስመረመር አለባችሁ በ24 ሰዓት ውስጥ ነው። ይሄ ኤምባሲ የሚለው ለልጁ ልክ ለልጁ የሚከራከርበት ነገር ነው፣ ኤምባሲ የሚለው ነገር ማለት ነው። ስለዚህ ይሄንን ጉዳይ እኛ ከምንጠይቀው ይሄንን ጉዳይ በሽምግልና ብትጨርሱስ። ሌላ ደግሞ እኛ ስንደውል ስልክ አይመልሱም። እሺ ሌላ ነገር ቢቶ እንኳን ፓስፖርቷን ከእጆ ወስዶ ያለበት ነገር፣ አሁን ፓስፖርት ማለት የኢትዮጵያዊነት ወይ መግለጫ ነው፣ ህጋዊነት ነው። ያንን ፓስፖርት እንትን ማለት ይችላሉ። የልጁ እንትን ID አለ እና የታርጋ መኪን ቁጥር ሁሉ ነገር አለ። ያንን መረጃ ሁሉ አቅርበናል። በዛን ጊዜ ለእሷ ላይ ያደረስበት ከነጥቃቱ ከነ voice ኡ ለእሷ የሰጠበት መድኃኒት ሳይቀር ሁሉን ነገር ለኤምባሲ ሁሉን ነገር አቅርበናል። በዚህ ጉዳይ ላይ ኤምባሲ ምንም ነገር ሊያሰራ ምንም ነገር ይሄ ነው ሊል አይቻልም።
እናንተ ለምንድን ነው ኤምባሲ ሄዳችሁ የምትከሱት? የሚገርመኝ ነገር ብዙ ጊዜ ኢትዮጵያውያን፣ እኔ አሁን አንድ ሰው እዚህ ሀገር ላይ ጥቃት ካደረሰብኝ ፖሊስ ጣቢያ ነው ሄጄ መከሰት ያለብኝ፣ ኤምባሲ አይደለም። ኤምባሲ እኮ መካሰሻ አይደለም። ኤምባሲ የተከፈተው ፓስፖርት እንድናድስበት፣ ዲፕሎማቲያዊ relation ኣቸውን ኢትዮጵያና ለምሳሌ ኢትዮጵያና ኢማራት ያላትን ዲፕሎማሲያዊ relation ለማጥበቅ ለተለያዩ ጉዳዮች እንጂ እኮ ለመካሰስ አይደለም። ሀበሻ እኮ wrong እኮ ነው ሄዶ ኤምባሲ መክሰስ። ኤምባሲ እኮ ፖሊስ ጣቢያ አይደለም። የሚከሰሰው ፖሊስ ጣቢያ ነው፣ ኤምባሲ አይደለም። ኤምባሲ ሄዳችሁ የምትከሱት ኤምባሲ እንደ ሽማግሌ ሆኖ እንዲያስታርቃችሁ ስትፈልጉ እንጂ እኮ መካሰሻ እኮ አይደለም። ኤምባሲ የሚከሰሰው እኮ ፖሊስ ጣቢያ ነው። ኤምባሲ እኮ አንድን ሰው የማሰር መብት እኮ የለውም።
እኛ ያው ፍትሃዊ አለ ብለን ነው። ለምን አንደኛ ይህን ጥቃት ከደረሳት አንደኛ ያለን ነገር ሁሉ ካረገባት
የሚከሰሰው አንድ ሰው በደል ከደረሰበት ፖሊስ ጣቢያ እንጂ ሄዶ የሚከሰው ኤምባሲ አይደለም።
እኔ አንድ ነገር ማወሩ
ይሄ እውቀት አልባ ሰዎች ናቸው ኤምባሲ ሄዶ የሚከሱት እንጂ ኤምባሲ የሚኬደው ቪዛ ለሌላ ሀገር ዜጋ ወደ ኢትዮጵያ መሄድ ፈልጎ ቪዛ ከፈለገ፣ ፓስፖርት አንድ ኢትዮጵያዊ digital ኢንቪያ ላይ ፓስፖርት ማደስ እውቀት ከሌለው ኤምባሲ ማደስ ከፈለገ ፓስፖርቱን ለማደስ፣ ውክልና ለመስጠት ምናምን እንጂ እኮ ክስ የሚመሰረተው ፖሊስ ጣቢያ ነው። ኤምባሲ እኮ ክስ መመሰረት እኮ መብት የለውም። የሀገሪቷ እኮ ህግ አላት። በህግ ነው እኮ የምትተዳደረው፣ በኤምባሲ እኮ አይደለም። ስለዚህ አንድ ሰው ጥቃት ከደረሰበት፣ ከተበደለ ቀጥታ ፖሊስ ጣቢያ ሄዶ ነው ፋይል የሚከፍተው የሚከሰው። ለምንድን ነው ኤምባሲ ሄዳችሁ የምትከሱት? አልገባኝም። ይሄ እኮ ክስ አይደለም፣ ወሬ ነው እኮ የሚባለው።
እኔ አንድ ነገር
ኤምባሲ ሄዳችሁ እኮ ስታወሩ ወሬ ነው የሚባለው፣ ክስ እኮ አይባልም። ይሄ ፋይል እኮ አይከፈትም። System ላይ እኮ የለም፣ ወሬ ብቻ ነው እኮ። በወሬ ይሰሟችኋል። ከዛ እንዲህ ብታረጉ እንዲህ ብታረጉ ይሏችኋል እንጂ እኮ ክስ የሚመሰረተው ፖሊስ ጣቢያ ነው። አንድ ሰው የተበደለ ሰው ፖሊስ ጣቢያ ሄዶ ነው ክስ የሚመሰርተው። ኤምባሲ ክስ የመክፈት መብት የለውም። ስለዚህ ወረቀት ስለሌላት ይሆናል ለምትይው ወረቀት የሌለው ሰው አንዴ ቆይ አልጨረስኩም።
ይኸው ሀቢባ እሷ አይነት ማለት ነው።
ቴሬዛ እየተናገርኩ ነው። ስጨርስ ታወሪያለሽ። ወረቀት ስለሌለኝ የምትሉ ሰዎች ለሌባ ለደላላ የልብ ልብ እየሰጣችሁ ነው። ወረቀት የሌለው ሰው ይደፈር ያለው ማን ነው? የትኛው ህግ ነው? ወረቀት የሌለው ሰው ይገደል ያለው ማን ነው? ስለዚህ አንድ ሰው ወረቀት የሌለው ሰው ከገደለ it's okay፣ ወረቀት የሌለው ሰው ስለሆነ የገደለው በህግ አይጠየቅም ይባላል። አንድ ሰው ወረቀት የሌላትን ሴት አስገድዶ ከደፈረ it's okay፣ ወረቀት የሌላትን ሴት ስለሆነ የደፈረው it's okay ይድፈራት ይባላል። እንደዚህ እኮ የምትሉት እኮ እናንተ ናችሁ። ለሌባ ለደፋሪ፣ ለህገ ወጥ ደላላ የልብ ልብ የምትሰጡት። እንዲህ ብሎ ነገር የለም። ወረቀት አለመኖሩ ሌላ ጉዳይ ነው። መደፈሯ ሌላ ጉዳይ ነው። በመደፈሯ ሄዳ ትከሳለች። ተመርምራ ሰውነቷ ላይ እውነት ደፍሯት ከሆነ ትልቅ ወንጀል ነው፣ ትልቅ ቅጣት ነው እሱ ላይ የሚፈረድበት። ከዛ እሷ ፍርዷ ከተፈረደለ በኋላ ሲያለቅስ ሲያልቅ ወረቀት ስለሌለሽ ወደ ሀገርሽ ሂጂ ትባላለች። ያ ነው እንጂ ወረቀት የሌለው ሰው ቢደፈር አይከስም፣ ቢገደል አይከስም። እንዴ እንደዚህ አይነት ነገር የልብ ልብ እየሰጣችሁ እነዚህ ህገወጥ ደላሎች እና ሌቦች፣ ደፋሪዎች ብዙ ወረቀት የሌላቸው ሴቶችን እንዲደፍሩ እየጋበዛችሁ ነው። ረፉ። እንደዚህ አይነት wrong information ሚዲያ ላይ ወጥታችሁ አትስጡ። ስለዚህ አሁን እህታችን መደረግ ያለበት ምንድን ነው? አቅራቢያዋ የሚገኝ ፖሊስ ጣቢያ ሄዳ ክስ መመስረት ነው ያለባት። ከዛ ትመረመራለች። ሆስፒታል ይልካታል ራሱ ፖሊስ ጣቢያ። ከዛ ትመረመራለች፣ ሰውነቷ ይመረመራል። እውነት እንደተባለው ተደፍራ ከሆነ ቀጥታ እንዴት እንዴት አድርገው ካለበት ጆሮውን ይዘው እንደሚያመጡት ታያላችሁ። መጀመሪያ ግን እሱን ለመያዝ እሷ መመርመር ያስፈልጋታል። ገባሽ? ስለዚህ ኤምባሲ አይደለም የሚከሰሰው፣ ትክክለኛ ቦታ ሄዳችሁ ፖሊስ ጣቢያ ክሰሱ። ይሄ ነው ትክክለኛው ነገር።
እሺ አቢባ አመሰግናለን። እኔ የምለው አሁን ባለፈው ማለት ነው እዚህ አይነት ጓደኛዬ ማለት ነው ደፍሮ 2 ወር አርገዛ ምን አረገች?
ፖሊስ ጣቢያ ውሰዷት።
ሂዲ ሂዲ ብለን ማለት ነው መንግስቱ አቀርበና ሄደች።
ቆይም ይቻላል። ጎግል ላይ ገብታችሁ search አድርጎ አንድ የተደፈረ ሰው ውስጡ መደፈሩን ለማወቅ ምን ያህል ጊዜ ይቆያል ምርመራው፣ በምን ያህል ጊዜ ምርመራው እስከ ምን ያህል ጊዜ ድረስ ይታወቃል? ዶክተር ጠይቁ ወይም ጎግልን ጠይቁ። እሺ ውዴ።
ከዚህ ላይ ልጅቷ ደፍሮ ልጅቷ እየለቀሰች ቤት ውስጥ ስልኩን ቀምቶ ማለት ነው ቁጭ አለችና ከዛ ስልክ ሁሉም ነገር እኮ ስልክ የሌለ ምንም መስራት አይችልም፣ ምንም ማውራት አንችልም። ስልክ ነው እኮ ነፍሳችሁንም የሚኖረን አለ ነው በስልክ ነው እኮ ሁሉም ሰው የምጠይቀው እና ወንድሞቹም እህቶቹም ሁሉም የሚያገኙ በስልክ ነው። ስልክ እጁ ላይ ከአረብ ሀገር መጣን በኋላ ስልክ ከሌለ ምንም አንችልም የና ማለት ነው። ከዚህ ተነስቼ ምን አረኩት? ጓደኛዬ 2 ወር አርገዛና ስልክ የለም። ከዚህ እኔም ወዲም ስልክ ሰጣሁትና ይሄ ስልክ ብና አውር ያልኩት ስልክ ገብታ አውረች፣ ጎግልም ገብታ ሄደና ሐኪም ቤት ሄደች። ሐኪም ቤት አርግዛለች። ከዛ ወረቀት አምጧል። ሐኪም ቤቱ ወረቀት የለም። ከዛ መንግስቱ ሂጂና በመንግስት ላይ በፖሊስ አመልክተዋልና እንዴት እንዴት ይሄ ደረሰሽ? ዋና አንቺ ወረቀትሽ ካለሽ ህጋዊ ነሽ፣ ወረቀትሽ ከሌለሽ አስረሽ እዚህ ሀገር ወልደሽ በኋላ ኢትዮጵያ ትገባለሽ ብሎ መንግስት አሰረው። መንግስት የዱባዩ የዱሮ አይደለም። አሁን ሁሉም ነገር ቀይረዋል ማለት ነው። ሁሉም ነገር ቀይረዋል። ከዛ አስሮ እዚህ ሀገር በስቃይ ወልዳ የመንግስት እጅ ወልዳ በኋላ ልጁ ይዛ ነው እኮ ፈጣሪ ደርሶ ልጁ ይዛ ነው ሀገር ገባቸው። ከዚህ ላይ እቺ ወዲም አንዱ አማርኛ አታውቅም፣ ሁለተኛ አረበኛም አታውቅም። እቺ ልጅ ሂጂና ፖሊስ አመልክተን እንሰጣለን ምለን ካወራን ማለት ነው ብዙ ችግር ውስጥ ይደርሳል። የና አሁን የምንፈልገው ምንድን ነው? እሷ ይሄ ጉዳት ደርሶ በኋላ ፓስፖርቷ ብቻ ፈልጋለን።
አይ ማሬ ማሬ ቋንቋ አስተርጓሚ ያለ እኮ ከፖሊስ ነዋ ፓስፖርቷን መቀበል የሚችለው እንዴ። ለተደፈረችበት ፍትህ አታገኝ ፓስፖርቷን ብቻ ትቀበል እያልሽ ነው። ደፋሪ እውነት ደፍሯት ከሆነ የእጁን ማግኘት አለበት። ምንም መደፈሯን ቆይ መደፈሯን እንደ ቀላል ነገር አይተሽ ፓስፖርቷን ብቻ ማለት ደፍሯት የእጁን ሳያገኝ ሊቀር ነው።
ማስረጃ አለ እኮ። ምን እናደርግ? እሺ ልጁም እምቢ ብለዋል። ማስረጃም ጉቦ ሳቶ ማለት ነው። መሀል ላይ ያለው ሰው ጉቦ ሳቶ እምቢ ብለዋል።
ስለዚህ እኔ ማስረጃ ስለሌለው ነገር አላወራም።
ይሄ ሁሉም ነው ብሎ ካረጋ
ጉቦ ምናምን ለሚለው በአይኔ ስላላየው አላወራም ስለ ጉቦ። እኔ ምልሽ እስከደፈረ ድረስ የመጠየቅ ግዴታ ስላለበት ሄዳ ፖሊስ ጣቢያ ትክሰስ። ፖሊስ
ወረቀት የሌለ ሰው እንዴት ነው ፖሊስ ጣቢያ የሚገቡ? እኮ እኔ አስራችሁ ሀገር አስገቡ ብሎ ነው እንጂ።
የተሳሳተ information ለህዝቡ አትስጪ እንዴ! ይቻላል። ወረቀት የሌለው ሰው ከተደፈረ ተደፈርኩ ብሎ ፖሊስ ጣቢያ ገብቶ መክሰስ ይቻላል። ሂጂ ታሜን ጠይቂ፣ ሂጂ ማንንም ጠይቂ። እንዴ ከሳ ስትጨርስ ፍትህ ካገኘች በኋላ ነው ሀገሯ የምትገባው። ከዛ በኋላ ክሱን ስትጨርስ አገሯ ይሸኛታል መንግስት። እንዴ ይህን አሁን እኮ አንቺ መልዕክት እያስተላለፍሽ ያለሽው መኖሪያ ፈቃድ ከሌላችሁ ብትደፈሩ አፋችሁን ዝጉ፣ ብትገደሉ አፋችሁን ዝጉ። መኖሪያ ፈቃድ የሌለው ሰው ሰው መግደልም መድፈርም ይችላል እያልሽ እኮ ነው። ይህ እኮ ለሌባና ለደፋሪ ለህገወጥ ደላላ ልብ ልብ እየሰጠሽ እኮ ነው።
እንደው ሀቢባ አሁን በዚህ ሰዓት
ይሄ ልጅቷ ሀገር ቤት እያስገባው ፈርቼ ነው እንጂ እኔ ወስጄ መሰጣት አለባት።
አንድ ሰው ፋይል ከፍቶ ይኸውልሽ፣ አዳምጪ።
ግን ፈርቼ ነው እኔ።
አንድ ሰው ፋይል ከፍቶ ማለት ነው፣ ፋይል ከፍቶ ያ ፋይል ሳይዘጋ ወደ ሀገሩ መግባት አይችልም። የጀመረችው ክስ ሳያልቅ በፍጹም ወደ ሀገሯ መግባት አትችልም። ክስ ያለበት ሰው ሀገሩ መግባት አይችልም። ያ ክስ ያ ፋይል ሳይዘጋ ከኢማራት ኤርፖርት መውጣት አይችልም አንድ ሰው። ስለዚህ እሷ ክስ ከመሰረተች ክሱ እስከሚያልቅ አትወጣም፣ ማንም አያስወጣትም።
አመታት ይፈጃል እኮ ክሱ፣ በአንድ ቀን በሁለት ቀን እኮ አይደለም። የፍርድ ቤት ቀጠሮ ጊዜ ይወስዳል እኮ፣ አንድ አመት 2 አመት ሊፈጅ ይችላል ፍትህ እስከምታገኝ። እሱ የእስር ቅጣት ይቀጣል፣ ካሳ ይከፈላታል። ቀላል መሰለሽ እንዲያስገድዶ መደፈር?
ሀቢባ፣ አሁን ይቅርታ፣ አሁን በዚህ ነገር ትንሽ አሁን ለእኛም የከበደው ነገር ምን ታውቃለሽ? በዛን ሰዓት ራሱ ይሄ ነገር እኛ በህግም እንጠየቅ አስፈላጊ ስናደርገው እሱ አንደኛ በዛ በጊዜ ላይ ያለው ነገሮቹን ቀኞቹን እሱ ስለያዘበት ብቻ ቅድም አንቺ እንዳለሽው ህጋዊ ሰው አንዳንድ ነገሮችን ሄዶ የማማቻት አሁን እቺ ልጅ አንደኛ አረበኛ አትችለውም። ትልቁ ችግር አንድ ጉዳት የሆነበት
አስተርጓሚ አለ፣ ፍርድ ቤት አስተርጓሚ አለ።
አዎ፣ አንድ ጉዳት ይሄ ወረቀቱም አለማ እሱ አሁን ምንድነው ያንን ጥቃት ካደረሰ በኋላ እኔ እንደውም በሚዲያ ላይ ምን እንዳለች ታውቃለች? ምንም አታመጡም። አንደኛ ህጋዊ ስላልሆነች እንኳን ራሴ እኑ በዛን ሰዓት እኔ ቦታውን አስቀይሬያለሁ በሌላ መንገድ። ለምን እሱ ከዚህ ከወንጀሉ ሊቀረ ምንድን ነው ወረቀት የለም ብሎ አንድ ጊዜ አፈሳ ሲኖር ለማሳዝ ሞክሯል። ለምን ቦታውን ጠቅሞ አስይዞ ካለው ከነገሩ ነፃ ለማለት አስይዞ እሱን ለማየት ነው። እሱ ሀገር ስትገባ ከሁሉ ነገር ነፃ ነው። በቃ ያንንም ሞክሮታል እሱ።
Okay። ስለዚህ አዎ ገባኝ። ስለዚህ አሁን ማድረግ ያለባት ቶሎ ሳያስይዛት እሷ ቀድማ ፋይል መክፈት ነው። እሷ ቀድማ ፖሊስ ጣቢያ ሄዳ ከከሰሰች በፍጹም በፍጹም ክሱን ሳትጨርስ ወደ ሀገር ቤት ማንም አያስገባትም። አንድ ሰው የትም ሀገር ላይ ክስ መስርተህ ክሱ ሳይዘጋ ፋይሉ ሳይዘጋ ማንም ሰው ከዛ ሀገር መውጣት አይችልም።
አሁን እኛ ራሱ ትንሽ ግራ ያጋባው በሀቢባ ይቅርታ፣ ትንሽ ነገሩን እንትን አደረኩኝ። ግማሽ ሰው አይደለም ህጋዊ የሆነ ሰው መክሰስ አይችልም በህግ ደረጃ የሚል ነው።
Okay፣ ታሜ ልጥራልክና ታሜ ስለ ህግ በደንብ ያውቃል፣ ያስረዳክ እንድታምን እኛን ካላመንክ።
እሺ ቢያስረዳ እኛ እንፈልጋለን። ለምንድን ነው አንድ ሰው የሰራ ሰው እንደዚህ ጥቃት ከደረሰ በኋላ አንድ ሰው እኮ ለምሳሌ እኛ አሁን የምንፈልገው አንደኛ እሷ ሴታዊ ትንኮሳ ከደረሳት በኋላ ስለ ልቦና ብዙ ተጎዳለች ልጅ ማለት ነው። አሁን አብሮ ያለ ሰው
አይደለም ወረቀት ያለው ሰው መክሰስ፣ ወረቀት የሌለው ሰው ቢደፈርም መክሰስ አይችልም ያልከውን ታሜ ልጥራውና
እንደዛ እያሉ እኮ ነው እሱ ራሱ ሲዛት የነበረው። እኔም እኮ እዚህ ያለበት ቦታ ምንም አታመጣም፣ ይህሽ ምንም አታረገውም፣ እኔ እንደዚህ አድርጌያለሁ፣ ከፈለክ እንደዚህ አድርግ እያለ ይዛት ያለበት ምንድን ነው? ያንን እውነት ነው ብሎ ነው በቃ። እሺ።
እሺ ልንገርህ አንድ ነገር፣ እሱ ጨምላቃ ሆነና ይሄንን ስላለ እውነት ነው ማለት አይደለም። እኔ እየነገርኩህ ነው። እኔ አንድ ሰው ህገወጥ ሰውን ከገደለ በቃ ህገወጥ ሰውን የገደለው ተውት፣ ችግር የለውም እንደማለት እኮ ነው አሁን እናንተ እያላችሁ ያላችሁት። አንዲት ኢማራት ውስጥ ID የሌላትን ሴት አንድ ወንድ ቢደፍራት ID ስለሌላት መክሰስ አትችልም፣ ከነመደፈሯ ትኑር ነው እኮ እያልክ ያለከው አንተ። እኔ ደግሞ መክሰስ እንደሚቻል አስረግጬ እየነገርኩህ ነው። በጣም ብዙ
ይሄ መንገድ ካለማ እንደው እኛ የምንፈልገው ምንድን ነው? እሷ ስለ ሐቋን ተመልሶ ፓስፖርቱም ህጋዊነት ሆኖ የእሷንም ኪሶ እሱ ራሱ የሰራበትን የእጁን እንዲያገኝ ነው የሚፈልገው።
በቃ እሱን ከፈለክ ፖሊስ ጣቢያ ይዘሃት ሄደክ እንድትከስ ማድረግ ነው እኮ ነው ምልክ። ምክንያቱም መክሰስ ይቻላል። መደፈር ቀልድ አይደለም። በአረብ ሀገር ሴትን መድፈር አይደለም መልከፍ ያሳስራል። እውነት ከሆነ የምታወሩት ሰውነቷ ተመርምሮ ይገኛል የተደፈረችው። ያኔ ፖሊስ አይለቀውም። መድፈር ቀላል አይደለም በአረብ ሀገር እያልኳችሁ እኮ ነው። ከእሷ የሚጠበቀው ጉዳዩ እውነት ይሁን ብቻ። መደፈሯ እውነት ከሆነ ፖሊስ አይፋታውም። መጀመሪያ ሄዳ እከሌ ደፈረኝ ስትል ቀጥታ ፖሊሶች ሆስፒታል ነው የሚልኳት ቀጥታ። ከዛ ትመረመራለች። ከዛ ውጤት ሲወጣ ትጠሪያለች ትባላለች። ውጤት ሲወጣ እውነት ከሆነ ትጠራና ሰውየው በአንዴ ታስሶ ነው የሚያዘው። መድፈር ቀላል አይደለም፣ ትልቅ ወንጀል ነው እንዴ! ከነፍስ ግድያ ቀጥሎ የሚያስጠይቅ ትልቅ ወንጀል ነው አረብ ሀገር ላይ ሴትን መድፈር። እናንተ አቅልላችሁት ነው ህጋዊ ህገወጥ ምናምን የምትሉት እንዴ?
እና እዚህ ብለን ነው እኮ ፈራነው። ምንድን ነው ወረቀት ካለ okay ትችላለች። እሱ ወረቀት አለ፣ እሱ ወረቀት አለ። ሰው የትም ሮጮ መወጣቱ መግባቱም ይችላል። ግን እሱ አንዱም አረበኛ የሌለ ሁለተኛ አማርኛ የሌለ በቃ የኢትዮጵያ መጣው ሰው በጣም አስቸጋሪ ነው። እዚህ ሀገር እዚህ ነው እያስበን በቃ አሁን ሀገር ከገባችም የለቅሶ ነው። ገና የራሷ አሞት ነው ትላንት ነው ስራ ቦታ መጣው።
ለምንድን ነው የማትሰሚው ማሬ? ለምን አትሰሚም ማሬ? ለምን አትሰሚም? ሰው ሲነግርሽ ትርጉም ቋንቋ ለማወቅ ፍርድ ቤት የሁሉም ሀገር ቋንቋ አስተርጓሚ አለ። ቋንቋ አያሳስብም። በራሷ ቋንቋ ታወራና አስተርጓሚ አለ። ወረቀት ላልሽው ደግሞ ይሄ የወረቀት ጉዳይ አይደለም፣ የህይወት ጉዳይ ነው። አስገድዶ ነው የደፈራት። ጉዳዩ በህግ ከጀመረች በኋላ እሱ ከሀገር መውጣት አይችልም። አንድ ሰው ክስ ካለበት ክሱ ሳይነሳ ከሀገር መውጣት አይችልም።
እሺ ሀቢባ፣ ክስ እንዴት አድርገን ነው ክስን የምናደርገው?
ፖሊስ ጣቢያ ሄዳ ተደፈርኩ ነው የምትለው። በቃ ወዲያው ፖሊስ ተደፈርኩ የሚለውን ጽፎ ወደ ሆስፒታል ነው የሚልካት፣ ሰውነቷ ሊመረመር፣ ውስጧ ሊመረመር። ከዛ ከምርመራ ውጤቱ በኋላ ነው ጉዳዩ ክስ ያስመሰርታል አያስመሰርትም የሚታወቀው፣ እውነት ነው ውሸት። ፖሊስ እኮ ዝም ብሎ በአፍ ተደፈርኩ ስላልሽ አይደለም ፋይል የሚከፍተው። ተደፈርኩ ስትይ okay ብሎ ይልክሻል፣ ጽፎ ወረቀት ሆስፒታል ይልክሻል። ይህን ወረቀት ይዘሽ እንደዚህ ሆስፒታል ሂጂ ብሎ ትሄዳለች ፖሊስ ጣቢያ። ሆስፒታል ሄዳ ተመርምራ የሆስፒታል ውጤቱ ሲወጣ ለእሷ አይደለም የሚሰጣት፣ ቀጥታ ለፖሊስ ጣቢያ ነው የሚላከው። ከዛ ከፖሊስ ጣቢያ ይደወልና ትጠራለች።
እሺ ሀቢባ፣ በጣም አመሰግናለሁ። ተባረክና ስለ ህጉ ነገሮችን ልጁን እስኪ ወይም ስልኩ እንትን ቢታረጊው እሱ ቢተባበር ያለውን ነገር በህግ መሰረት ያው ቅድም እንዳለሽው ወረቀት የሌላ ሰው
እውነት ከሆነ እውነት ከሆነ ማለት ነው። እኔ ከደፋሪ ጋር በህይወቴ ከደፋሪ ጋር ተደራድሬ አላውቅም። እኔ ደፋሪን ቀጥታ ለህግ ነው የማቀርበው። ደፋሪን አናግሬ ከደፋሪ ጋር ተደራድሬ አላውቅም። Because ደፋሪ በጣም የምጸየፈው የሚቀፈኝ ነገር ነው። የሴት ልጅ እናት ነኝ። መደፈርን በጣም አጸያፊ ነገር ነው። የተደፈረ ሰው ቀጥታ ፖሊስ ጣቢያ ሄዶ ለህግ ነው መክሰስ ያለበት። ይሄ ወንጀል ነው። ሰው ከመግደል አይተናነስም አስገድዶ መድፈር። ስለዚህ እንደዚህ አይነት ሰው ጋር ፓስፖርት መልስ አትመልስ ብዬ ከእንደዚህ አይነት ቆሻሻ ጋር አልነጋገርም።
እሺ በጣም
ቀጥታ ሄጄ ወስጄ ለህግ ነው የምሰጠው ነው። ስለዚህ ቀጥታ ሄዳችሁ ለህግ ማመልከት ነው።
በቃ እሺ፣ ማማከር እንፈልጋለን። ይሄ ታሜ ያለሽውን እስኪ እሱን የሚያገኝበት መንገድ ቢኖር፣ ለምን አንዳንድ ጊዜ ሰው አለማወቅም ነገሮቹን የሚሄድበት አንድ ሰው መንገዱን ካላወቀ የተሳሳተ ነው የሚሆነው። እሷም ሳትጎዳ ነገሩን በአቅጣጫ በሚወስድበት መንገድ እንድንል በምን ሁኔታ መግላት እሱም ቢረዳና አንዳንድ ሀሳቦችን ቢመክረን በዛ ሁኔታ ከሰን እሷም የራሷን ሀቅና ጉዳቱን
አንድ ነገር ውሸት ከሆነ ይኸውልህ፣ ውሸት ከሆነ ታሪኩ አዳምጠኝ። አንድ ሰው እውነትን ከያዘ ምንም ምንም አያስፈልገውም። ቀጥታ ፖሊስ ጣቢያ ሄዶ ተደፈርኩ ማለት ብቻ ነው የሚጠበቅበት። ከዛ ፖሊሶቹ ጉድ ብለው ነው የሚቀበሏት። ከዛ መጀመሪያ የጠየቋት ማን ነው? እከሌ ነው። እሺ ማስረጃ አለሽ? ሂጂ መጀመሪያ ተመርመሪ፣ ተመርምረሽ ውጤትሽን አምጪልን። ከምርመራው በኋላ ነው እኛ ጉዳዩ የምናስተናግደው የሚሉት።
ነገሩ እንደው ሀቢባ ብዙ መዓት እዛ አሁን እና አሸናፊ እና ብዙ ሰዎች አለ። ያንን ሁሉ በዛን ሰዓት እንኳን እዛ ዱባይ ያሉ ሰዎች ሁሉ ያውቃሉ።
የፈለገ ቢቆይ ዶክተር አማክሩ። የፈለገ ቢቆይ ሰውነቷ ውስጥ ይገኛል። ዶክተር አማክሩ።
በጣም እናመሰግናለን። ተባረኪ። እግዚአብሔር አንቺን ይባርካትና ይባርክ። ስለ ህግ የሚያውቀው ልጅ አለ የምትለውን እስኪ በውስጥ ወይም መሲ share ታደርጋለች። እሱን በ comment አናግሬ ያለውን ደግሞ በምን ሁኔታ መግባት እንዳለባት ከዛ በህግ እንዲቀርብ እንፈልጋለን። ይሄ ነው የሚፈልገው።
የታሜን ቁጥር እኔ እሰጥካለሁ። የታሜን ቁጥር ስልክህን ለመስዬ ላክላትና እኔ ዋትሳፕ ላይ የታሜን ቁጥር እሰጥሃለሁ። ታሜን አገናኘሃለሁ።
እሺ በቃ እሺ፣ በመሴ እንትን እላለሁ። እሺ መሴ በዋትስአፕ እንትን እላለሁ። እሺ በጣም ይፈልጋለሁ።
ለመስዬ ስልክህን ላክላትና መስዬ ስትሰጠኝ እኔ ዋትሳፕ ላይ ታሜን አገናኘሃለሁ። እሺ።
መልካም። እሺ፣ አመሰግናለሁ። እሺ ተባረክ።
ምንም አይደለም። አደራ ክሰሱት፣ በህግ መጠየቅ አለበት።
እሺ አመሰግናለሁ። እሺ።
እሺ ወንድሜ። እሺ እንትን ከድር አሁን ሰርቶልካል ብዬ ተስፋ አደርጋለሁ። መስፍን ከድር በሚል account ነው የመጣው። መስፍን አሁን ሰርቶልሃል ብዬ ተስፋ አደርጋለሁ። ይሰማል? አስገቢኝ፣ ትንሽ አስገቢኝ እያለ ነው። እሺ።
አዎ፣ እየሰራ ነው።
I think invite አድርጋለሁ ትንሽ። I think they don't want to go to police because for every information you give them, they make excuse. Thank you ጄሪዬ። Smart የሆነ ሰው፣ የተማረ ሰው እንደዚህ ይረዳል። They don't want to go to police, they just want the passport and ሀበሻ ይውላችሁ፣ ሀበሻ መብቱን ስለማያውቅ እየተደፈረ እየተደበደበ ደሞዙን እየተከለከለ መክሰስ አይፈልግም፣ ይፈራል። ሀበሻ ብዙ ጊዜ ወንጀልን ስለሚመርጥ ይፈራል። ሳውዲ ሲሄዱ በባህር ስለሚሄዱ፣ ሊቢያ ሲሄዱ በባህር ስለሚሄዱ፣ ሁሌ ህጋዊ መንገድ እያለላቸው ህገወጥ መንገድ ስለሚመርጡ፣ በህገወጥ መንገድ ስለሚመጡ፣ ህገወጥ ነገርን ስለሚያዘወትሩ ይፈራሉ መክሰስ። በህግ መብታቸውን ማስከበር ይፈራሉ። እየተመቱ ሀበሻ አምጥቷቸው ከሀገራቸው ሀበሻ ደላላ እየጠፈጠፋቸው እያስራባቸው ፖሊስ ጣቢያ በርጋ ቢሆን ራሱ ቢሮ አምልጠው ወጥተው አይከሱም። ፈሪ ናቸው፣ ይፈራሉ። That is the problem። እሺ፣ ትንሽ እንዴት ነው ወንድሜ?
ደህና ነኝ። ሰላም ነው።
እንዴት ነሽ ሀቢባ? ሁሉ ሰላም ነው። አሁን በምትዩ ጉዳይ ላይ ምልሽ የተወሰነ ነገር ሰርቻለሁ በምኖርበት ሀገር። I think ምርመራ ለማድረግ በጣም የዘገየ ይመስለኛል። እጅግ በጣም ዘግይቷል። Mostly በ24 ሰዓት ውስጥ እንትን ነው። ከዚህ በኋላ መሄድ የምትችለው በህግ ምናልባት የሚመሰክርላት ሰው ፈልጋ ካልሆነ በስተቀረ ከወር በላይ ምናምን ነው አይደል?
የዛን ጊዜም የተመረመረችው እኮ አለ። የዛን ጊዜ በተደፈረች ጊዜ wrong ቦታ ኤምባሲ ሄዳ ከሰሰች እንጂ ፖሊስ ጣቢያ ነበር መክሰስ የነበረባት እንጂ። እንደገና ደግሞ እኔ ከዚህ በፊት አንድ የጤና ባለሙያ ጠይቄ lifetime ይቆያል ነው ያለኝ። Lifetime። የዛሬ 10 ዓመት ራሱ የተደፈረች ሴት ያ ሰው ከደፈራት በምርመራ ይታወቃል ብሎኛል።
Okay። እኔ ግን እስከ